ዙሪያ የምትገኙ ሰብአዊ ፍጥረታት በሙሉ በያላችሁበት ሆናችሁ በሰላም ተጠብቃችሁ ለዚህ ጊዜ ስለደረሳችሁ እንኳን ደስ አላችሁ እላችኋለሁ። ገነሞ ገዳ እባላለሁ። በዚህ ሰዓት ላቀርብላችሁ የምፈልገው የእግዚአብሔርን ቃል ነው። ሁላችሁም እንደምታውቁት ምናልባት በተለያየ ሃይማኖት ውስጥ ልትሆኑ ትችላላችሁ። በተለያየ ሃይማኖት ተቋማት ውስጥ ብትሆኑም እውነተኛ ነው ብላችሁ የምታምኑ አምላክ አላችሁ። እውነተኛው አምላክ ከመጽሐፍ ቅዱስ እይታ አንጻር ማን እንደሆነ ባህሪውን፣ ስራዎቹን፣ ፈቃዱን፣ እንዴት ፈቃዱን ማከናወን እንደምንችል በዚህ ትምህርት እንመለከታለን። ትምህርቶቹን የሚያቀርብላችሁ በአጫጭር የተለያዩ ክፍሎች ነው። እነዚህን ትምህርቶች በምትከታተሉበት ጊዜ ከተለያዩ ሀሳቦች ሰብሰብ ብላችሁ መጽሐፍ ቅዱሶቻችሁን ከፍታችሁ እየተከታተላችሁ እንደምንማማር ተስፋ እያደረግኩኝ ወደ ዛሬው የቃል አገልግሎት ከመግባት በፊት አጭር ጸሎት አብረን እንጸልያለን። እንጸልይ። በላይ በሰማይ ተከብረህ የኖርክ ያለህና የምትኖር ልዑል እግዚአብሔር አምላካችንና አባታችን ሆይ፣ ወደና ፈቅደህ እያንዳንዳችንን በሰላም ጠብቀህ ለዚህ ሰዓት ስላደረስከን እናመሰግንሃለን። እኛን ልጆችህን አንተ አስበን፣ በምንነጋገርበት በቃልህ ንግግር ዙሪያ አንተ ክበር። ልጆችህን በያሉበት ቦታ ሁሉ አንተ ተገናኛቸው፣ በመንፈስህ ሙላቸው፣ ለልባቸው ተናገር። እኔ የሚገባኝን እንድናገር ኃይልን እንድታስታጥቀኝ እጸልያለሁ። የዘላለም አምላክና አባት ሆይ፣ ከአንተ ዘንድ የሆነው ጥበብ እውቀት ይብዛልኝ። ለወንድም ለእህቶቻችን ደግሞ በያሉበት ቦታ ደርሰህላቸው ሀሳባቸውን ከሚሰርቅ ከማንኛውም ነገር ሰውረሃቸው ጌታ አምላክና አባት ሆይ ከእግርህ ስር ቁጭ ብለው ከአንተ መማር እንዲችሉ ጸጋ እንዲያበዛላቸው እለምንሃለሁ። በዚህ ሰዓት ምናልባት በሕይወታቸው ሸክም የሆነባቸው ነገር ካለ በልጅህ በኢየሱስ ክርስቶስ ስም ከእነሱ እንዲንከባለል ጌታ አምላክና አባት ሆይ ረፍትን እንድትሰጣቸው እለምንሃለሁ። ጤና ያጡ ጤናቸው እንዲመለስ፣ ሰላም ያጡ ሰላማቸው እንዲመለስ፣ እግዚአብሔር አምላክና አባት ሆይ በኢኮኖሚ ቀውስ ውስጥ ካሉ በበረከት እንድታስባቸው፣ ምናልባት በቤተሰብ መካከል አለመግባባትን ካለ አምላክና አባት ሆይ ፍቅርን እንድታበዛላቸው፣ እንድታስታርቃቸው፣ አንድ እንድታደርጋቸው፣ በመንፈስህ እንድታስማማቸው እለምንሃለሁ። በተለያዩ የማረሚያ ቤቶች ውስጥ ሆኖ አምላክና አባት ሆይ ነፃ የሚወጡበትን ጊዜ እየጠበቁ ያሉትን፣ በራሳቸው ጥፋት ታስረው ያሉ ካሉ ጌታ አምላክና አባት ሆይ በአንተ ነፃ ወጥተው እውነትን አምላክና አባት ሆይ አውቆ ከወንጀል ተጠብቆ ወደፊት ለማኖር በወሰኑት ውሳኔ ጸንቶ ጌታ አምላክና አባት ሆይ ወደ አንተ ተመልሶ ከዛ እስራት እንዲለቀቁ እጸልያለሁ። እግዚአብሔር አምላክና አባት ሆይ በበሽታ ታስረው ያሉ ደግሞ ተፈውሶ፣ በኃጢአት ታስረው ያሉ አምላክና አባት ሆይ በአንተ ነፃ ወጥተው የዘላለም አምላክና አባት ሆይ በዓለማችን ዙሪያ ያሉት አንተን የሚሹ ወንድም እህቶቻችን በሙሉ የዘላለም አምላክና አባት ሆይ አንተን በማግኘት በሕይወታቸው እረፍትን እንዲያገኙ አንተ እንድታስባቸው ጸልያለሁ። አሁን ደግሞ ቃልህን ይዤ በምቀርብበት ሰዓት ከአንተ የሆነው ቃል ለሕዝብ ይተላለፍ። በአንደበቴ ላይ ሆነህ አንተ ተናገር። ጌታ ሆይ እንዳንጨምር እንዳንቀንስ እርዳን። በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ተባረኩ። እንደነገርኳችሁ የምንማማረው የሰውን ፍልስፍና ሳይሆን፣ ዓለማዊ ትምህርትን ሳይሆን፣ በዚህ አጫጭር ትምህርቶች እውነተኛ አምላክ ማን ነው? ፈቃዱስ ምንድን ነው? ባህሪው፣ ስራው ምንድን ነው? ከኛ ምንን ይጠብቃል? በሚለው ርዕስ ላይ በተለያዩ ክፍሎች እንመለከታለን። በዋና ርዕስነት ግን የተቀመጠው ለእውነተኛ አምላክ ፈቃድ ማኖር ነው የሚል ነው። ለእውነተኛ አምላክ ፈቃድ ማኖር። ሰው ለአንድ አካል ፈቃድ ለማኖር የዛን አካል ማንነት ማወቅ አለበት። ባህሪውን ማወቅ አለበት። ስራውን ማወቅ አለበት። የሚወደውንና የሚጠላውን፣ የሚደሰትበትና የሚያዝንበትን፣ የሚጠላውን የሚታገስበትንና የሚቆጠብበትን ለይቶ ማወቅ አለበት። እውነተኛ አምላክን እናመልካለን የምንል ሰዎችም እንዲሁ እውነተኛ አምላክ ማን ነው ለይተን ማወቅ አለብን። ባህሪው ምን ምንን ያካታል? ስራዎቹ ምን ምንን ያካታሉ? እኔ ደግሞ ለሱ ምን እንዳደርግ ይጠብቅብኛል የሚለውን ነገር እያሰብን ካልኖርን በስተቀር በክርስትና ሕይወታችን እንደባከነን ልንቀር ልንቀጥልም መጨረሻችን ደግሞ ላያምር እንደውም ጥፋት ሊሆን ይችላል። ከነዚህ ሁሉ ለመጠበቅ ግን ለእውነተኛ አምላክ ፈቃድ ማኖር የሚለውን ትምህርት መማር የግድ አስፈላጊ ሆኖ ስለታየኝ በዓለም ዙሪያ ላላችሁ ለወንድሞችና ለእህቶች፣ እውነተኛን አምላክ ለሚያውቁትም ለማያውቁትም፣ ለማያውቁት እንዲያውቁት፣ ለሚያውቁት ደግሞ ጸንቶ እንዲቀጥሉበት ለማድረግ ይህንን ትምህርት ይዤ ለማቅረብ ወስኛለሁ። ስለዚህ በጸሎት ሆናችሁ ተከታተሉኝ፣ በጸሎታችሁ ደግሞ ደግፉኝ። የዘላለም አምላክ እግዚአብሔር ከኛ ጋር እንደሚሆን እተማመናለሁ። ታዲያ በመጽሐፍ ቅዱስ ውስጥ ባሉት ቅዱሳት መጽሐፍት እውነተኛ አምላክ ማን ነው? ባህሪያቶቹ፣ ስራዎቹ፣ የእውነተኛ አምላክ ፈቃዶች፣ ሰው ፈቃዱን ለማኖር ምን ምን ማድረግ እንዳለበት ጥያቄ ማንሳት ብቻ ሳይሆን መልሶቹንም ልናገኝ ይገባናል። በመሆኑም በዚህ ትምህርት በመጀመሪያ ደረጃነት እንድንመለከታቸው የሚፈልገው የእውነተኛን አምላክ ማንነት ነው። የእውነተኛን አምላክ ማንነት በዚህ ክፍል አንድ የእውነተኛን አምላክ ማንነት እንመለከታለን። መጽሐፍ ቅዱሳዊ እውነተኛ አምላክ አንድ እንጂ የበርካታ ወይንም የብዙዎች አማልክት ድምር ውጤት አይደለም። እውነተኛ አምላክ አንድ እንጂ የብዙዎች ወይንም ደግሞ የሁለትና የከዛ በላይ አማልክት ድምር ውጤት ወይንም ህብረት አይደለም። እውነተኛ አምላክ ብቻውን አምላክ ነው። እርሱም አንድ ነው። ለዚህ መጽሐፍ ቅዱሳዊ መረጃዎችን ልሰጣችሁ እወዳለሁ። በመጀመሪያ ደረጃ እስቲ አንዳንድ ሰዎች በግልም ይሁን በጋራ ያለ እውነተኛ አምላክ ማኖር ይችላሉ አይችሉም? በስጋዊ ሕይወት ሊኖሩ ይችላሉ። በመንፈሳዊ ሕይወት ግን ያ ሕይወት እውነተኛ ሕይወት አይደለም። ሁለተኛ ዜና ምዕራፍ 15 ቁጥር 3ን በምታነቡበት ጊዜ እንዲህ የሚል ቃል ታገኛላችሁ። እስራኤል ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖር ነበር ይላል። እስራኤል እንደ ሕዝብ ነው እዚህ ጋር እየተናገረ ያለው። የእስራኤል ሕዝብ ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ የእግዚአብሔር ሕግ ወይንም ቃል ለብዙ ዘመን ይኖር እንደነበረ ቃሉ ይናገራል። እንደ ሰዎች በአካላዊ ሕይወት አሉ፣ ይበላሉ፣ ይጠጣሉ፣ ይሰራሉ፣ ያመርታሉ፣ ገቢ ያገኛሉ፣ ወጪ ያስወጣሉ፣ ይኖራሉ። በአካል በማህበራዊ ኑሮም ኢኮኖሚ አላቸው። ነገር ግን የሚጎላቸው ነገር አለ። ሶስት ነገር፣ በጣም ወሳኝ የሆነ ሶስት ነገር ጎሏቸው ነበር። አንደኛ፣ እውነተኛ አምላክ የላቸው። ሁለተኛ፣ አስተማሪ ካህን የላቸውም። ሶስተኛ፣ የእግዚአብሔር ሕግ ወይንም ቃል የላቸውም። እነዚህን ማጣት ትልቅ ኪሳራ ነው። እውነተኛን አምላክ የሚያውቅ እውነተኛ አምላክን ከሚያውቅ ካህን ይማራል። እውነተኛ ካህን ደግሞ እውነተኛውን የእግዚአብሔርን ሕግ ወይንም እውነተኛውን የእግዚአብሔርን ቃል ይናገራል። ስለዚህ እውነተኛ አምላክ ካለን እሱ ያስነሳቸው እውነተኛ ካህናት አሉ። እሱ የላካቸው እውነተኛ ሕግጋቶች ወይም ቃሎች አሉ። እስራኤል እነዚህን አጥቶ ሲኖር ምን አይነት ሕይወት ይኖር እንደነበረ ማሰብ አስቸጋሪ አይሆንም። ዛሬ እኔና እናንተ እውነተኛውን አምላክ አለን ወይ? ከእውነተኛው ካህን ነው እየተማርን ያለ ነው? ካህኑ እያስተማረን ያለው በእውን የእግዚአብሔርን ቃል ወይንም የእግዚአብሔርን ሕግ ነው? እነዚህን አብጠርጥረን አውቀን ከመጽሐፍ ቅዱስ አንጻር አመሳክረን ልክ ነው ካላልን፣ ልክ ሆኖ ካላገኘን አደጋ ላይ ነን። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ጀምሮ ያለውን ክፍል ደግሞ በምንመለከትበት ጊዜ ቁጥር 11 እና 12ን አነብላችኋለሁ። እስቲ አብረን እናንብብ። እንደዚህ ይላል፣ እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር። እርሱም የእግዚአብሔር ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ከባሕር እስከ ባሕር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለማሻት ይሯሯጣሉ፣ አያገኙትምም ይላል። ዛሬ የእግዚአብሔር ቃል ናቸው ተብሎ የሚሰበኩ ስብከቶች፣ የሚነገሩ ትንግርቶች የእግዚአብሔር ቃል ካልሆኑ ረሃባችንን ሊያጠግቡ አይችሉም። ጥማታችንን ሊያረኩ አይችሉም። የሚያረካና የሚያጠግብ የእግዚአብሔር ቃል ብቻ ነው በመንፈሳዊ ሕይወታችን። ስብከት ጠፍቶ አይደለም እነዚህ ሰዎች እየተራቡ ያሉት፣ እየተጠሙ ያሉት፣ እየተሯሯጡ ያሉት። ብዙ ሰባኪዎች አሉ፣ ብዙ ትምህርቶች አሉ። እውነተኛው ነው የጠፋው፣ ከእግዚአብሔር የሆነው ነው የጠፋው። ለራሱ እውነተኛውን እግዚአብሔር ያላወቀ እውነተኛውን የእግዚአብሔርን ቃል ከየት ያመጣል? እውነተኛውን እግዚአብሔር ያላወቀ፣ እውነተኛውን የእግዚአብሔር ቃል ያላገኘ ካህን የትኛውን እውነተኛውን አምላክ ነው ለእናንተ የሚያስታውቀው? የትኛውን እውነተኛውን ቃል ነው ለእናንተ የሚያስተላልፈው? እንዳልኳችሁ ያለ እውነተኛ አምላክ፣ ያለ እውነተኛ ካህን፣ ያለ እግዚአብሔር ቃል መኖር መንፈሳዊ ሞት ነው። ለዚህ ነው ይህንን ትምህርት አሁንም ለእናንተ ለማቅረብ የፈለግኩኝ። መሯሯጥ ፍለጋ ነው፣ ረሃብ ነው፣ ጥማት ነው። እውነተኛው አምላክ ማን ነው ብሎ መፈለግ፣ እውነተኛ አስተማሪ ወይ ካህን ማን ነው ብሎ መፈለግ፣ እውነተኛ የእግዚአብሔር ቃል የቱ ነው ብሎ መፈለግ ከሌለ ማግኘት አይኖርም። ስለዚህ እውነተኛውን አምላክ ያላወቃችሁ፣ እውነተኛውን አምላክ ትምህርት ያላገኛችሁ፣ እውነተኛውን ትምህርት ከእግዚአብሔር ተቀብላችሁ ያላስተላለፋችሁ ወደ መጽሐፍ ቅዱሳዊ እውነተኛ አምላክ፣ መጽሐፍ ቅዱሳዊ እውነተኛ ትምህርት፣ መጽሐፍ ቅዱሳዊ እውነተኛ ቃል ልንመለስ ይገባናል። ትንቢተ ኤርምያስ ምዕራፍ 10 ቁጥር 9ም እንደዚህ ይላል። ቁጥር 9ና 10፣ የሠራተኛውን የአንጥረኛ እጅ ሥራ የሆነ ከተርሴስ ጥፍጥፍ ብር ከአፌዝም ወርቅ ይመጣል። ልብሳቸውን ለሰማያዊና ቀይ ግምጃ ነው፣ ሁሉም የብልሃተኛ ሥራ ናቸው። እግዚአብሔር ግን እውነተኛ አምላክ ነው ይላል። በነ ኤርምያስ ዘመን የነበረው ችግር ምን እንደሆነ አብረን እንመለከታለን። እግዚአብሔር ግን ምንድን ነው ይላል? ቁጥር 10 ላይ እውነተኛ አምላክ ነው። እርሱ ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉም ይላል። በነ ነቢዩ ኤርምያስ ዘመን የነበረው ችግር የጣዖት አምልኮ ችግር ነው።
እግዚአብሔር የፈጠረውን ወርቅ፣ ብር በእጆቻቸው ሰርቶ በአንጥረኛው ከተለያዩ አገሮች በመምጣት አምላክ ነው ብሎ በማስራት ሰዎችን አሳምነውበት ሰዎችም አምኖባቸው ያመልኩ ነበር። ይሄ እውነተኛ አምላክ አልነበረም። ያመልካሉን? አዎን። ካህናት አላቸውን? አዎን። አምላክ ነው ያሉት አካል አለ? አዎን አላቸው። ነገር ግን አምላኩ እውነተኛ አይደለም። አስተማሪው እውነተኛ አይደለም። የሚነገራቸውም እውነተኛ አይደለም። ኤርምያስ ግን በዛን ዘመን ይኖር የነበረ እውነተኛ ካህን ነው። እውነተኛን የእግዚአብሔር ቃል የተቀበለ፣ እውነተኛን አምላክ የሚያመልክ፣ ያንን አምላክ ማን ነው ብሎ ጠራ? እግዚአብሔር ብሎ ጠራ። እነሱ ከጣዖቶች ወደዚህ ወደ እውነተኛው እግዚአብሔር እንዲመለሱ ነው ነቢዩ ኤርምያስ ጥረት እያደረገ ያለው። ዛሬ በእኔና በእናንተ ዘመን ምናልባት በዛን ዘመን እንደነበሩ ጣዖታትን ከወርቃ ወርቅ፣ ከብራ ብርና ከእንጨት፣ ከአፈር፣ ከሌላም ከሌላም ቁስ ሰርቶ አያመልኩ ይሆናል። የሚያመልኩ የሉም ማለት አይደለም፣ ሊኖሩ ይችላሉ። ምናልባት እግዚአብሔር ነው ብሎ በምናባቸው የሳሉት ማንን ይሁን? እንደ ኤርምያስ እውነተኛውን እግዚአብሔርን ነው ወይስ ሌላን? ነቢዩ ኤርምያስ እግዚአብሔር ግን እውነተኛ አምላክ ነው ሲል ከሱ ሌላ እውነተኛ አምላክ የለም ነው እያለን ያለው። እርሱ ምን አይነት አምላክ ነው? ሕያው አምላክና የዘላለም ንጉሥ ነው። ሕያው አምላክ፣ ሕያው አማልክት አይደለም ያለው፣ ሕያው አምላክ እና ምንድን ነው? የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉም። ለምንድን ነው የሚቆጣ እግዚአብሔር? ጣዖትን ስናመልክ ነው የሚቆጣ። ከሱ ውጭ ስናመልክ ነው የሚቆጣ። ከሱ ውጭ የበላይ አድርገን ራሳችንን የሰጠንለት አካል ሲኖር ነው የሚቀናው። እርሱ አምልኩ ባለበት መንገድ ካላመለክን ነው የሚቆጣው። ያ መዓት ሲመጣ እንችላለን ብላችሁ አታስቡ። አንችልም። እሱ እንደሚፈልገው ካላመለክን መዓቱን አንችልም። ስለዚህ ልንጠነቀቅ ያስፈልገናል። በዚህ ጉዳይ ኢየሱስ ክርስቶስም እንዲህ ብሏል። ኢየሱስ ይህን ተናግሮ ይላል በዮሐንስ ወንጌል ምዕራፍ 17 ቁጥር 1 እስከ 3 በምታነቡበት ጊዜ ኢየሱስ ክርስቶስ ምን አለ? ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ። ማንን ነው አባት ሆይ እያለ ያለው? ኤርምያስ እውነተኛ አምላክ ያለውን እግዚአብሔርን ነው። እርሱ ለኢየሱስ ምኑ ነው? አባቱ ነው። አባት ሆይ አለው። ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ንግግር በአባትና በልጅ መካከል፣ በኢየሱስና በእውነተኛው አምላክ በእግዚአብሔር መካከል በጸሎት ሲቀርብ እናያለን። ኢየሱስ አባቱን አባቴ ብሎ ሲጠራው ልጅነቱን ተቀብሎ ነው። ልጅነቱን አውቆ ነው። አባቱ ደግሞ አባት እንደሆነው ገብቶት ነው፣ ተረድቶት ነው። የማያውቀውንና የማያምነውን አይደለም እየነገረን ያለው፣ የሚያውቀውንና የሚያምነውን ነው። እውነተኛ የሆነውን ነገር ነው እየነገረን ያለው። ወደ እሱ ሲጸልይ ምንድን ነው ያለው? አባት ሆይ አለ። ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው።
እውነተኛ አምላክ ብቻ የሆነህ አንተን፣ ልብ በሉ እዚህ ላይ፣ እውነተኛ አምላክ ብቻ የሆነህ አንተን። ኢየሱስ እውነተኛ አምላክ ነው ከሚለው ውጭ ሌላ ካህን ቢያቀርብልህ ካመንክ ያ ያንተ ምርጫ ነው፣ ያ ያንቺ ምርጫ ነው፣ ያ የእናንተ ምርጫ ነው። እኔ በግሌ ግን ኢየሱስ ካስተማረኝ በላይ አስተማሪ ሊኖረኝ አይችልም ብዬ አምናለሁ። እሱ ምንድን ነው ያለኝ? እውነተኛ አምላክ ብቻ የሆንክ አንተን አለ አባቱን። ከዚያስ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይላል። ይህች የዘላለም ሕይወት ናት አለ። እግዚአብሔር ይመስገን። በሕይወቴ በጣም የሚመኘው ከምንም በላይ የሚፈልገው ነገር ቢኖር እውነተኛ አምላክን በማወቅ የዘላለምን ሕይወት ማግኘት ነው። የዘላለም ሕይወት ደግሞ ትርጉሙ እዚህ ላይ በቁልጭ ተደርጎ ተቀምጧል። እርሱም ብቻውን እውነተኛ አምላክ የሆነውን የኢየሱስ ክርስቶስን አምላክና አባት ማወቅ እና እርሱ የላከውን ልጁን ኢየሱስ ክርስቶስን ማወቅ ነው። ከዚህ ውጪ ሕይወት የለም። ለዛም የዘላለም ሕይወት። እውነተኛ አምላክ ብቻ የሆንክ አንተን ያለው አባቱን ነው። እርሱን ካወቅኩ፣ ሁለተኛ እርሱ የላከውን ልጁን ካወቅኩ ምን አግኝቻለሁ ማለት ነው? የዘላለም ሕይወት አግኝቻለሁ። ይሄ ከበቂ በላይ ነው። ምንም ሳንባክን፣ ሳናንገራግር፣ ሳንደክም እግዚአብሔር በልጁ በኢየሱስ ክርስቶስ በጸሎት በኩል እየነገረን ያለው ምንድን ነው? የዘላለም ሕይወትን ተረዱ ነው። የዘላለም ሕይወት ምንድን ነው? እውነተኛ አምላክ ብቻ የሆነውን የኢየሱስ ክርስቶስን አምላክና አባትን ማወቅ። ኢየሱስ ክርስቶስ እንድንበት ዘንድ የተሰጠን በእርሱ የተላከ ልጁ እንደሆነ ማወቅ ነው የዘላለም ሕይወት። እስቲ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10ንም ደግሞ አብረን እንመልከት። በዚህ የመጽሐፍ ቅዱስ ክፍል ደግሞ እንዲህ ተጽፏል። እነርሱ ራሳቸው ወደ እናንተ መግባታችንን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ይላል ጳውሎስ። ለማን ታገለግሉ ዘንድ ነው ያለው? ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ። ይህ ሀሳብ ኤርምያስ እውነተኛ ነው፣ ሕያው አምላክ ነው፣ ንጉሥ ነው፣ ብቻውን አምላክ ነው ብሎ ኢየሱስን ከተናገረው ሌላ አይደለም። ራሱ ነው ሕያው አምላክና እውነተኛ የተባለው። እርሱን ታገለግሉ ዘንድ ይላል። ከሙታን ያስነሳውን ልጁን እርሱንም ኢየሱስ ክርስቶስን ከሚመጣ ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖታት ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10። ደግሜ እላለሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10 ላይ ልናገለግለው ልናመልከው የሚገባን ሕያውና እውነተኛ አምላክ ነው። ይህንን ማድረግ የምንችለው ከጣዖታት ወደ እግዚአብሔር ዘወር ስንል ነው። ጳውሎስ ከላይ ሕያውና እውነተኛ አምላክ ያለውን ወረድ ብሎ ደግሞ ማን ነው ይለዋል? እግዚአብሔር ይለዋል። እግዚአብሔር እዚህ ጋር የተባለው ኤርምያስ መጀመሪያ ላይ እውነተኛ አምላክ ነው ያለውን ነው። ኢየሱስ ደግሞ አባት ሆይ ያለውን ነው። እርሱ እግዚአብሔር ነው። እሱን ነው ማምለክ፣ እርሱን ነው ማገልገል። ይህንን እያደረግን ደግሞ ማንን እንጠብቃለን? ይህ የእውነተኛ አምላክ ከሙታን ያስነሳውን ልጁን። ጳውሎስ ኢየሱስን ማን ብሎ ያውቀዋል? ማን ብሎ ያምነዋል? የእውነተኛው አምላክ ልጅ ብሎ ያምነዋል። እኔም እንደዛ ነው የሚያምነው። እናንተስ እንዴት ነው የምታምኑት? ማን ነው ከሙታን አስነሳው? እውነተኛ አምላክ። እርሱ ማን ነው? እግዚአብሔር።
ኢየሱስን እንዴት ነው የገለጸው ጳውሎስ? ከሚመጣ ቁጣ የሚያድነን ይላል። አምላክን በዚህ መልኩ ካልተረዳን ቁጣ ምን ይሆናል? ይመጣል። ከዛ ቁጣ የሚያድነን ክርስቶስ ነው ማለት ዛሬ እርሱ ያስተማረውን ትምህርት እውነት ነው ብለን በመቀበል እና በማመን በማኖር ለሌሎችም እንዲቀበሉና እንዲኖሩበት በማስተማር ልንረዳቸው ስንችል ነው ከዛ ቁጣ ማዳን የምንችለው። በመሆኑም እርሱን ትጠብቁ ዘንድ ይላል። እየጠበቅን ግን ጣዖትን የምናመልክ መሆን የለብንም። ከጣዖት ወደ እግዚአብሔር ዘወር ልንል ያስፈልገናል። ጣዖት ምንድን ነው? ከአምላክ በላይ ከምንም በላይ የምናከብረው ራሳችንን የሰጠንለት የምንኖርለት ከአምላክ ውጭ ካለ እርሱ ጣዖት ነው። ወደ እውነተኛ አምላክ ዘወር መለስ ልንል ይገባናል። ሌላው ዘዳግም 32 ቁጥር 39 ላይ እንዲህ የሚል ቃል እናገኛለን። አሁንም እኔ ብቻዬን እንደሆነው ከኔ በቀር አምላክ እንደሌለ እዩ ይላል እግዚአብሔር ራሱ በአንደበቱ። ምንድን ነው ያለው? አሁንም እኔ ብቻዬን እንደሆነው። ምንድን ነው እያለ ያለው? ብቻዬን እንደሆነው እኔ ስደመር እገሌ ስደመር እገሌ አምላክ እንሆናለን አይደለም እያለ ያለው። እኔ ብቻዬን እንደሆነው ከእኔም በቀር አምላክ እንደሌለ እዩ። ወንድምና እህቴ ትሰማዋለህ፣ ትሰሚያለሽ፣ ትሰማላችሁ። እግዚአብሔር በአንደበቱ እንዲህ ካለ እኔ ምን ልበል? እናንተስ ምን ትላላችሁ? ብቻዬን ነኝ አለ በአምላክነቱ። ከኔ በቀር አምላክ የለም አለ። ይህንን እዩ አለ። የሚያዩ አይኖችን እግዚአብሔር ይስጠን። የትኛውን አይን? የህሊናችንን አይን፣ የልቦናችንን አይን እሱ ይክፈትልን። እሱ የነገረንን የሚሰማ ጆሮ ይስጠን ነው ጸሎቴ። አሁንም በትንቢተ ኢሳይያስ ምዕራፍ 41 ቁጥር 4 ላይ እንደዚህ ይላል፣ ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? የምናየውን ዓለም የሰራ የማይታየውንም የሰራ ማን ነው ብሎ ይጠይቃል። ስለማያውቅ አይደለም፣ ራሱ እንደሰራ እያወቀ ነው ይህንን ጥያቄ የሚያነሳው። እኔ እግዚአብሔር ይላል እግዚአብሔር ራሱ ፊተኛውም ኋለኛውም ዘንድ የሚኖር እኔ ነኝ። ከሱ በፊትም አምላክ አልነበረም፣ አሁንም ከሱ ውጭ አምላክ የለም፣ ወደፊትም ከእርሱ ውጭ አምላክ አይኖርም። ለዚህ ነው እኔ እግዚአብሔር ፊተኛው በኋለኛውም ዘንድ የምኖር እኔ ነኝ የሚለው ትንቢተ ኢሳይያስ ምዕራፍ 41 ቁጥር 4። 43 ቁጥር 10 እና 11 ላይ ደግሞ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 እና 11 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆነው ታስተውሉ ዘንድ እናንተ የመረጣችሁት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም። ከኔ በፊት አምላክ አልተሰራም፣ ከኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን የለም ይላል። ታዲያ ከዚህ በላይ ምን ምስክር ትፈልጋላችሁ? ምን ትምህርት ትፈልጋላችሁ? እግዚአብሔርን ካልሰማን፣ ነቢያትን ካልሰማን፣ ኢየሱስን ካልሰማን፣ ሐዋርያቶችን ካልሰማን ማንን ልንሰማ ነው ያለን? ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ እና 66 ቁጥር 1 ላይ እንደዚህ ይላል። እስቲ ተከታታይ ቁጥሮችን አብረን እንመልከታቸው። 1ና 2ን። እግዚአብሔር እንዲህ ይላል። አሁንም ማን ነው እየተናገረ ያለው? እግዚአብሔር ነው። ምን ይላል? ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ናት። እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑቱ መንፈሱ ወደ ተሰበረ በቃልም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ምን ማለት ነው ይሄ? ትሕትና እግዚአብሔር የተናገረውን ቃል በእምነት በየዋህነት እንደተጻፈ ተቀብሎ አምኖ መኖር ነው ትሕትና። በተሰበረ መንፈስ ምን ማለት ነው? ይሄ በትዕቢት ያልተወጠረ፣ እኔ አውቃለሁ በማይል፣ እነ እገሌ ያውቁልኛል በማይል መንፈስ ምንም እንደማያውቅ አድርጎ ራሱን በእግዚአብሔር ፊት እያቀረበ በመንፈሱ ተነድቶ ቅዱሳን ሰዎች የተናገሩትን እና የጻፉትን የሚያነብ እንዲሁ የሚያስተምርን ሰው ነው። በመንፈሱ የተሰበረን ትሑት ሰው፣ በቃሉም ወደሚንቀጠቀጥ ሰው እኔ ምን አደርጋለሁ አለ? እመለከታለሁ። ጌታ ይርዳን። እንግዲህ ነህምያም እንደዚህ አለ። ነህምያ ምዕራፍ 9 ቁጥር 6 ላይ አንተ ብቻ እግዚአብሔር ነህ። አንተ ብቻ ማነህ? እግዚአብሔር ነህ። ሰማዩንና የሰማይን ሰራዊታቸውን፣ የሰማያትን ሰማይ ሰራዊታቸውን ሁሉ፣ ምድሩንና በእርሷ ያሉትን ሁሉ፣ ባህሮችንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ፈጥረሃል። ፈጥራቸዋል አይደለም፣ ፈጥረሃል። ሁሉንም ሕያው አድርገዋል። የሰማዩም ሰራዊት ለአንተ ይሰግዳሉ ይላል። ለአንተ ይሰግዳሉ። ነህምያ ይህንን ነው የሚያምነው። እንደ ሌሎቹ ቀድሞ እንደጠቀስኳቸው አካላት እንደነ ኤርምያስ ሁሉ ነህምያ ይህንን የሰማይና የምድር የሰራዊታቸውንም ፈጣሪ የሆነውን እግዚአብሔርን እንደሚያመልክ እሱ ብቻ ሳይሆን የሰማይ ሰራዊት ያልወደቁ መላእክት ማለት ነው። ለማን ይሰግዳሉ? ለዚህ ብቻውን አምላክ ለሆነ፣ ከእርሱ በቀር አምላክ በአጠገቡ የሌለ አምላክ፣ አንድ እውነተኛ አምላክ በኢየሱስ ክርስቶስ ስም ያመልኩታል ማለት ነው። ያመልኩታል። ለዚህም ነው ሙሴ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ሙሴን ስሙት። ምን አለ? አምላካችን እግዚአብሔር ስንት እግዚአብሔር ነው አለ? አንድ እግዚአብሔር ነው። ከእኛ የሚጠበቀው ደግሞ ለእኔ እየተነገረኝ ያለው አንተ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚል ነው። ለእስራኤል የተነገረው ቃል ለዛሬ መንፈሳዊ እስራኤላውያን የተነገረ ቃል ነው። ያን የነበረው አምላክ ነው ዛሬም ያለው ወደፊትም የሚኖረው። ያንም አንድ፣ ዛሬም አንድ፣ ወደፊትም አንድ። ይህንን አንዱን አምላክ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ ተብለሃል፣ ተብለሻል፣ ተብያለሁ፣ ተብለናል። ይህንን ነው መገንዘብ ያለብን።
ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 2፣ ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ አለ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። በዚህ የመጽሐፍ ቅዱስ ክፍል ልብ በሉ። ስንት እግዚአብሔር አለ አለ? አንድ እግዚአብሔር አለ። ከዚያስ በእግዚአብሔርና በሰው መካከል ደግሞ መካከለኛ አንድ አለ። እርሱ ማን ነው? ሰው የሆነው ኢየሱስ ክርስቶስ ነው አለ። እግዚአብሔር፣ ኢየሱስ ክርስቶስ፣ ሰው። ከዚህ ሶስቱ ውጭ ግንኙነቱን እስቲ ተመልከቱት። አንድ እግዚአብሔር አለ አለ። በአንዱ እግዚአብሔር አጠገብ ሌላ እግዚአብሔር አለ አይደለም እያለን ያለው። ከአንዱ እግዚአብሔር ወዲህ ደግሞ አንድ እግዚአብሔር አለ አይደለም እያለ ያለው። በሰውና በእግዚአብሔር መካከል ያለው ኢየሱስ ምናችን ነው? መካከለኛችን ነው። ጠበቃችን ነው። አማላጃችን ነው። መንገዳችን ነው። ከአብ ጋር የሚያስታርቀን መካከለኛ ጠበቃ፣ አማላጅ፣ ወደ አብ የምንቀርብበት ብቸኛ መንገድ፣ የተሻለ ኪዳናችን ነው ኢየሱስ። ስለዚህ አንድ እግዚአብሔር አለ ካለ ያ አንዱ እግዚአብሔር ኢየሱስ አባቴ ብሎ የጠራው፣ ኤርምያስና ሙሴ እግዚአብሔር እውነተኛ አምላክ አንድ እርሱ ነው ያሉት ነው ማለት ነው። ምናልባት በዚህ ትምህርት ታዲያ አንድ እግዚአብሔር የተባለው ሌሎች እንደሚያስተምሩት አብ ወልድና መንፈስ ቅዱስ አይደለምን ብለህ ትጠይቀኝ ይሆናል፣ ወይም ደግሞ ራስንም ትጠይቅ ይሆናል። መጽሐፍ ቅዱስ የምነግርህን፣ የምነግርሽን፣ የምነግራችሁን በትክክል ከተገነዘባችሁ ይህም ቀላል ነው። እንደተጻፈ አምነን ከተቀበል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6 እንደዚህ ይላል። እንግዲህ ለጣዖት የተሰዋ ሥጋ ስለማብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር አምላክ እንደሌለ እናውቃለን ይላል። ጳውሎስ የደመደመው ነገር ቢኖር እንደ ሌሎቹ ሁሉ ማለት ነው። እንደነማን? እንደነ ሙሴ ሁሉ፣ እንደነ ኤርሚያስ ሁሉ፣ እንደ ኢየሱስ ሁሉ ከአንዱ በቀር አምላክ እንደሌለ እናውቃለን አለ። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ ማን አለን ይላል? አብ አለን። አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ አለን አይደለም እያለ ያለው። አንድ አምላክ አብ አለን። ቁጥር 6 ላይ እዩት። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 አንድ አምላክ ማን አለን? አብ አለን። ነገርም ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን። አብን እንዴት ነው የገለጸው? ነገር ሁሉ ሁሉ ከእርሱ የሆነ አለ አብን። እኛም ለእርሱ የሆነን አለ አብን። ወልድንስ ወይንም ደግሞ ኢየሱስንስ እንዴት ነው የገለጸው? ነገርን ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን። ነገርን ሁሉ በእርሱ በኩል እንዲሆን ያደረገው አንዱ እግዚአብሔር ነው። ነገርን ሁሉ በእርሱ የፈጠረ፣ ነገርን ሁሉ እውን ያደረገው በማን በኩል? በኢየሱስ ክርስቶስ በኩል አንዱ እግዚአብሔር ነው። ለዚህ ነው ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ያለው። የዓለማት ፈጣሪ እግዚአብሔር አብ ነገርን ሁሉ በማን በኩል ነው የፈጠረው? በልጁ በኢየሱስ ክርስቶስ በኩል፣ ዓለማትን ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 እስከ 3 በምታነቡበት ጊዜ ይህንኑም ቃል ታገኛላችሁ። ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ምን አደረገን ይላል? ተናገረን። ዓለማትን በፈጠረበት በልጁ። ዓለማትን በልጁ የፈጠረው ማን ነው? እግዚአብሔር አብ፣ አንድ እውነተኛ አምላክ የተባለው እርሱ ነው። ክፍል አንድን ይህን ያህል ካል ክፍል ሁለትን ቀጥሎ እንማራለን። የሰማነውን እግዚአብሔር ይባርክልን። ሁላችንንም በያለንበት ቦታ እንደተጻፈው፣ በቅዱሳት መጽሐፍት ውስጥ እንደተገለጸው አንዱን እውነተኛውን አምላክ እግዚአብሔር አብን በልጁ በኢየሱስ ክርስቶስ በኩል እያመለክን የዘላለምን ሕይወት ማውረስ እንድንችል ጸጋው ይብዛልን። ተባረኩ። ሰላም ቆዩልን።